ሰላም ሰላም፣ እንዴት ናችሁ ተማሪዎች? እንግዲህ ዛሬ የምናየው እንዴት አድርጋችሁ አንድን PC format፣ ማንኛውም PC format እንደምታደርጉ ነው። ዛሬ እንግዲህ Windows Server 2012ን format እንዴት እንደምታደርጉ የምናይ ነው የሚሆነው። So በመጀመሪያ ያው ኮምፒውተሩ ሙሉ ለሙሉ ንጹህ መሆን አለበት። ስለዚህ ኮምፒውተሮቹን መብራቱን check ማድረግ አለባችሁ። Then boot የሆነ flash ያስፈልጋችኋል። እንዴት አድርጋችሁ boot እንደምታደርጉ በቀጣይ ቪዲዮ ያሳያችኋለሁ። So እሱን boot ያደረግነውን flash ኮምፒውተሩ ላይ መሰካት ነው። መጀመሪያ ላይ ኮምፒውተሩ ላይ ከሰካን በኋላ then press ማድረግ ነው፣ power ኡ መንካት፣ then ከ keyboard ላይ F12ን መንካት ነው። F12ን ማለት ነው። F12ን click ማድረግ፣ then ወደ boot menu ይወስደናል። Boot menu ላይ ምን አለው? ሲዲ ምናምን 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 አለው። ስለዚህ ሲዲ የሚፈልግ ሲዲ ከሆነ ሲዲን ትመርጣላችሁ። ያው አሁን ሲዲ ስለቀረ ወይ USB የሚለውን ትመርጣላችሁ ማለት ነው። Flash ስለሰካችሁ USB port ላይ ስለሆነ ማለት ነው። Then እሱ ላይ ምን ማድረግ ነው? Enter ማለት ነው። Enter መንካት ነው። Enter ከነካችሁ በኋላ F1 ምናምን ከጠይቃችሁ F1 በሉት። ያው አንዳንድ PC ላይ አይመጣም ጭራሽ ነው፣ ላፕቶፕ ላይ ምናምን አይመጣም። So ወደ እንትኑ ይገባል ማለት ነው። ስለዚህ ወደ የምንፈልገው part ወደ እንትኑ ፋይሉን load አድርጎ ወደ PC ው ይገባልናል ማለት ነው። ስለዚህ ወደ boot አድርጎ ወደ Window ን ካገኘው በኋላ ያው ልክ እንደዚህ ይሽከረከራል። ካሽከረከረ በኋላ ልክ እንደዚህ ነገር ይመጣላችኋል። Window setup የምታደርጉበት method ትመርጣላችሁ። Operating system አይነቱን 64፣ 32 የሚባል ነገር አለ። Then የመጀመሪያውን 64ን መረጥኩት እኔ፣ enter ማለት ነው። ከዛ በኋላ enter ካላችሁት በኋላ ወደ ምን ይወስዳችኋል? ወደ Window setup ላይ ወደ device እንትኖቹን የምንመርጥበት መንገድ ይመጣል። ማለትም የ partition የምንሰራበት hard disk ኡ ላይ partition የምንሰራበት፣ እኔ ዝም ብዬ ባለው ላይ ነው የጫንኩት።
12 ነው
ባለው ላይ ዝም ብዬ ደግሜ መጫን ስለሚቻል Windows 7 ነበር፣ ያው
ነው የምጭነው። ከዛ በኋላ እንግዲህ ስንመርጠው ልክ እንደዚህ ይጀምራል።
መጫን እንደሱን ያደረኩት።
እሱን የጀመረውን
Then ይሄኛው ያው 100 ሆኖ እስከሚያልቅ ድረስ መቁጠር ነው ማለት ነው። ሌላ ነገር እስከሚጨርስ ድረስ መጠበቅ ነው። ያው እንደዚህ እያለ almost ወደ አሁን አራት step ጨርሷል። ከዚህ በኋላ የመጨረሻው step ኦች አሉ። አንዳንዴ እንደዚህ restart ምናምን ይጠይቃችኋል። Then restart ራሳችሁ click ማድረግ ነው። እሱም automatically ያደርገዋል። ሲጀመር automatically ም ስለሚያደርገው ችግር የለውም። ከፈለጋችሁም ቶሎ ጊዜያችሁን ለመጠቀም ከፈለጋችሁ restart የሚለውን መንካት ይጠበቅባችኋል ማለት ነው። Then restart አድርጎ ሲጀምር እንደገና ይጀምራል ማለት ነው። ከዛ በኋላ ያው እንደዚህ አይነት get ready ምናምን ይላችኋል። ስለዚህ እሱን መጠበቅ ነው። ከዛ በኋላ ሲያልቅላችሁ ያው ምንድነው ስምና ምን መስጠት ነው፣ username መስጠት። ከዛ በኋላ ያው ልክ እንደዚህ ምን ይጠይቃችኋል? ስምና username password መስጠት ነው። ስለዚህ password ስትሰጡ በጣም complex password መሆን አለበት ወይም ደግሞ strong password መሆን አለበት። ስለዚህ ለምሳሌ server@123፣ ስለዚህ ሁሉም character ያሟላ መሆን አለበት። እሱን መስጠት ይጠበቅባችኋል። ስለዚህ እሱን ከጠበቃችሁ ከሰጣችሁት በኋላ next ስትሉት ምንም እንትን የለውም፣ ይገባል ማለት ነው። Restart አድርጎ ወደ password ጠይቋችሁ ወደ ኔትወርክ ወደ ትክክለኛው PC ይገባላችኋል ማለት ነው። ስለዚህ ልክ እንደሱ ማድረግና መጫን ይቻላል ማለት ነው። ስለዚህ ዛሬ እስከዚህ ካየን በኋላ ከዚህ በኋላ ደግሞ የውስጡን እያንዳንዱን ነገር ደግሞ የምናይ ይሆናል። ስለዚህ።